አልደግፍም ስለምን በዛ የተመላችሁ ወይ ገንዘብ አትሰጡኝ ወይ በ follow አላሳደጋችሁ። ይህችም እኔ አሁን ትልቅ እንደ company ቢኖረኝ ኦሮሞ መጥቶ ከኔ ይገዛል ወይስ አማራ? ማን ይገዛል? እኔ እኮ አንዳንዴ እኮ በምን ነው ከእነዚህ ሰዎች ጋር ማደግ የምችለው? ንገረኝ እስኪ። ይሄንን ደግሞ ወደ ሌላ ቦታ ደግሞ ስንሄድ የት ሄድሽ እንተለቲ ሰቦንቱ እኮ ኦሮሞን ረሳሽው አይደለ? ኦሮሞ እንዲሆነ እያላችሁ ትመጣላችሁ። እኔ ኦሮሞ እንዲሆነ ወይ ደግፉ ልደግፋችሁ። ሁሌ እኔ ላይ መደገፍ ብቻ፣ እኔ ላይ ትደገፋላችሁ። እኔ ገደል ስገባ ብቻዬን ሆኖ አድርጌ ለጠበቃ ከፍላለሁ። ከኋላ ላይ መጣና ሙባረክ ጭለፍ ያደርጋችኋል። እኔ ግን ስጫወት የኦሮሞን ሕዝብ በላችሁ ትሉኛላችሁ። ማልታሪ ምናችሁ ነው የበላሁት? ምናችሁ ዩቱብን የሚያየው እኮ ማን ነው? ዩቱብን ወይም 5 ዓመቱ ነው። አሁን በእናንተ ነው የምንኖረው። በእኛ ኖረች አለ፣ በእኛ ሸቀለች አላችሁ። አክሴ ምን ነው የሚሸቀለው? የትኛው ፎከስ በእናንተ ሰርተን ነው? መሬቱን ስጡንና እንስራ። መፍትሄው ምንድን ነው? መፍትሄ የሚሆነው ይሄ በመንጋ ተሰብስቦ እርስ በርስ መወዳደቁን አቁሙ። መፍትሄ ነው። ድር አያችኋቸው አይደል? ኤርትራውያኖችን አያችሁ፣ የመክሰብ gifter ኦች አያችኋቸው አይደል? ሁለት ነው ሶስት እኮ ነው አንበሳ ቁጭ ብለው ጀግና ጀግና የሆኑ አተናውን እሱ እኛ አተን እኮ አይደለም አፋችሁ በመንጋ ማሰባችሁ እኔ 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 ብቻ ማለታችሁ። እስቲ አንቺ አንቺ ጨርሺ፣ አንቺ ተጠቀሚ፣ ከዛ ደግሞ አንቺ እኔ እኮ ሀብታም ብሆን እኮ ለእናንተ፣ እኔ ሀብታም ሳልሆን እኮ ለእናንተ እኮ አንበሳ ስሰጣችሁ ነበር። እኔ እኮ ከ3 ነው ከ2 ከ3 ዓመት በፊት እኔ እኮ 19,000 ኤሮ እኮ አድርጌያለሁ እኮ፣ አለኝ እኮ PayPal የተገዛበት ላሳያችሁ። እኔ እግዚአብሔር ምስክሬ ነው። የኔ gifter ኦች፣ top gifter ኦች ታውቃላችሁ፣ PLC ያ top አንጀቱ ቅጥል ያለውን ሲሸንፍ ራሱ በአንዴ ወደ ስንት አንበሳ ያወረደው። ሁለተኛ እንዳለሽ እንደጽፊ ቤት ውስጥ ነገባን ቴማ ቀይሩ። በቃ የ6 ወር በሙሉ አገሬ ቀይሩ ቴማ። ሌላው አሁን ራሱ የኔ ሳምሪ መዘጋት አለበት። ሌላ አዲስ ነገር አምጣ፣ update አሉ። ሁሉ ጊዜ አገሬ አገሬ እንጭጫላችሁ በቃ እዛ ምንድን ነው እንደዚህ አይነት ምን አገባን እኛ። አሁን እናንተ ልትወቁ ደርሳችሁ አዲስ ነገር አምጡ። ምንድን ነው አንድ አይነት ሁሉ ጊዜ አንድ አይነት topic አገሬ አገሬ በቃ ጨርሰናል አለ ጨረሰ። ከፍ ብለሻል፣ ከፍ ባልሽበት ቦታ ቁጭ አለን ብለሻል። መውደቅሽ አይቀርም። Bye አለቀ። አሁን አዲስ ሌላ ደግሞ አዲስ አምጡ፣ ሌላ አዲስ አይ እንደውም እኔ ዛሬ ብላቱ ምግብ ማታ መብላት አልወድም። ሰለቻችሁኛል። ሌላ አዲስ የሚወራላት ሴት የለችም። አቱ ችግር እኮ አትወለዱ አትወለዱ። እናንተ እኮ ችግር አለባችሁ። አሁን ስለ መክሰር እናውራ። አዲሷ ምርጧ ኤርትራዊ ስለ እሷ ማውራት የለም። ሁሉ ጊዜ ጂጂ እኮ አከሌ ምን አገባኝ ደግሞ አዲስ ምን ምንድን ነው እሱ? ምንድን ነው እሱ? ቲክቶክን ጋጋጋጋ የሚያደርግ ነገር ዱብ ያ የሚያስወራ፣ የሚያስፈላ፣ የሚያነቃቃ ነርቫችንን ቃቃ እንደዚህ ነገር አምጡ። ያ አላህ ያ ረቢ፣ ሁሉ ጊዜ የኢትዮጵያ ነገር ግን በቃ ሁሌ ኃይለ ሥላሴ ላይ ነው፣ ሁሌ ደርግ ላይ ነው፣ ሁሌ መንግስቱ ኃይለ ማርያም ላይ። እስኪ ስለ አብይ አውሩ፣ ስለ አዲሱ አውሩ። አብይ እንዴት ወጣ፣ እንዴት በላ፣ እንዴት አውሩ። ጫፍ አውሩ ስትፈልጉ አዲስ ነገር አዲስ ሁሌ ምኒልክ ላይ ነው ያለ ነው። ያ አላህ አይ እኔ አልወድም፣ እኔ አልወድም። እኔ ሁል ጊዜ ራሱ ከአንድ ባል ጋር መቀመጥ አልወድም። Update ማድረግ አለበት። ያ ለዚህ ነው single ነት የመረጥኩ። ሁሌ እየተጨፋጨፈ እዚህ ሸበጡን እየለበሰ ቤት ውስጥ ውጣ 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 update አድርገን ካልሆነ እፈታለሁ። ተሰልቻለሁ። ተቀየሩ።
አምነሽ ይህንን ሁላ ብር ስጪ ያለሽ ለምን ሰርተሽ አላመጣሽማ? ሰርተሽ ስላላመጣሽው የብርን ጥቅም ብታውቂ ኖሮ አንድ ብር አታበድሪም። አንድ ብር አንቺ ጅላንፎ ብርን ጥቅም የማውቀው እኔ ጂጂ ልንገርሽ አይደለ? ዛሬ እኔ ጂጂ እዚህ ጋር የምታይኝ የብርን ጥቅም በስነ ስርዓቱ ማንንም አላምንም፣ ለማንም አልሰጥም፣ ያ ለማንም፣ ምክንያቱም እንዲህ ብዬ ነው ያመጣሁት። ለዛ ነው እንጂ ዛሬ እኔ ነበር እና ስለዛ ነው አያትሽ የደከምሽ አባትሽ የደከምሽ life ሄዶ ነው በቃ አምልጥቻ እጁ ላይ የነበሩትን ፈልቀቅ አድርጌ ልጆቼ ከነ ቤተሰቡ አንግተው ሲይዙኝ 400,000 ብር በኢትዮጵያ ሰጥቼ ልጆቼ እንደ እቃ ሽጠውልኝ እኔ ጀርመን ከቻልኩ። ምክንያቱም ዘር ማንዘሬ ለማ አንቺ ሙጭጫ እኔ ከእናቴ ጋር ብር አሁን ትላንት ዛሬ ጠዋት ተጣልተን የወጣነው ከእናቴ ጋር በቪዲዮ ማለት ነው። ያ የሆነ ብር ደርሶሻል አልደረስሽ ቁጭ ብዬ ቤተሰቡን calculate አድርጌ ሳሳስብ ነበር። ቁጭ ብዬ ይሄ ብር ይሄ ብር አልደረስሽም ይሄ በቃ እኔ ቤተሰቤን አላምንም አልኩሽ። በብር በኩል ራሴ ባንኬን ራሱ እኔና ባንኬ ነው የሚተማመን። ምን አባሽ ምንሽ ናት ምንሽ ናት? አርባ ስንት ሺህ ብር ላይ ስንት ድራም ነው የሰጠሽው? ምንሽ ናት? የእናትሽ ልጅ ምንም ማመን የለብሽም። አፈር ስንቴን የነገርናችሁ ስንቴን የነገርናችሁ። የትኛው ቢዝነስ ነው? Business mind አለሽ? የትኛው አበዳሪ ለምን የምታበድሪው? 46 ምን ሺህ ብር ነው? እስቲ አጣሩ። እኔ እንኳን የእንትና ብቻ 57 ሚሊዮን ብር የሚባል አበስ ብር ጌቴ ስንት ነው? ድራም ነው ድራም ነው ጭጭ ነው ያለው ድራም ስንት ብር ማለት ነው? በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እግዚኦ መሐረነ ክርስቶስ 12 ጊዜ፣ እግዚኦ ምንተ እግዝእትነ ማርያም 12 ጊዜ። ይሄ ሁሉንም ሁሉንም ጌታ ምን አዘዛችሁ ነው? አያችሁ፣ እናንተ ፈዛዛ ናችሁ። ለምን ደግሞ አታምኑት? ኢትዮጵያ በተለይ ይሄ social media ላይ ያለው ፈዛዛ እኮ ነው። ምንድን ነው የተነፋባችሁ? ወንዱም ይበላችኋል። እስቲ ጂጂ እኔ ልበላ እኔ ልበላ እኔ ጂጂ ፋሲካዋ ምን ሰርታ ለመጣችሁ ተለምኖ አንድ ቁጭ አለች። በዛ ውፍረቷ አመጣችሁ። እንዲህ ብላ ብታመጣ ኖሮ ታስብበት ነበር ብሩ። ገባችሁ? የብርን ጥቅም ታውቀው ነበር። ይለመናል፣ እዚህ ላይ ይመጣል። ሊደግ በቃ ይሄ ነው ሰርተው እንዲለፍተው። እሷ በነገራችን ላይ መከሯን አይታ ነው ወረቀቷን እንኳን ያገኘችው። ምን ልታረጊ ነው አምነሽ ይሄንን ሁላ ብር የሰጠሻት? ምን ልታረጊ ነው? አንድ ብር ለሰው ይሰጣል። እንዲያምታሙ ስጦታ ብለሽ ስጫት። እናትሽን ማመን የለብሽ። እኔ አላስቀምጥም እናቴ ጋር ግናይ አላስቀምጥም። እንዲህ እየተጃጃላችሁ እየመጣችሁ ታለቅሱብናላችሁ። የራስሽ ጉዳይ፣ የራስሽ ጉዳይ፣ የራስሽ ጉዳይ። 2 ሚሊዮን 2 ሚሊዮን የተበላችሁ 46,000 ማለት ዶላሩን ወደ 2 ሚሊዮን ቀይራችሁት ነው። ምን አለባት? Excuse me ያለች ታመጣለች። ለፍታ ላመጣችሁ ዳክራ ዳክራ። ለነገሩ ሰው ቤት ሰርታለች አይደል? ያ እኮ በቂዋ ነበር ለእሱ። ምን ልታደርጊ ነው ያመሻት? እች ልጅ እኮ ትልቅ እኮ ነው የሰራችው። አንድ ሰው እኮ አይደለም። ተውት። ምን ቢኖራት ነው ሴትዮዋ? እኔ ጋር እኮ መታለች። ሽቶ ነው ምናምን ነገር አስታውቂልኝ ነው ምናምን። የዛሬ አንድ ዓመት ነው 2 ዓመት መታለች እኮ። እኔ እኮ ፎቶዋን ሳይ እኮ ነው የደነገጥኩት። ሰርተው ስላላመጡት ነው። እኔ አሁን እቺ እች ላይ ለምኜ የማመጣትን እንዴት ተንከባክቤ እንዴት አድርጌ እንደማስተላልፋት እንዴት ተንከባክቤ እንደሚይዛት ያ ለራሴ አወጣለሁ። ለመሰለኝ ሰው gift እንደ gift ልሰጠው እችላለሁ። ብድር እንዳትጠይቁኝ ከኔ ጋር ብድር ብድር የለም። ብድር ውሸት ነው። እኔ ብድር ሄድና ከባንክ ተበደር ወይ ከእግዚአብሔር ተቀበል። ብድር የት አባክ አለው ነው ሰጥ ከቤት ያንን መጋዣ ያወጣሁት እኮ ወይ አበድርኝ የት አውቃለሁ? የት እንተው አብረን ተኛን፣ አብረን ተሸካሽከን አለቀ በቃ። ሌላ የት አባውኬ ነው የምሰጥህ ብድር? የት የማውቅ ካድ በሙሉ ባለበት ጊዜ ለምን ብዬ ነው የምሰጠው? ለምን ትመጪና እዚህ ላይ ታንጓርፊልኛለሽ? እሪ የራስሽ ጉድ ይበልሽ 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 ይበልሽ። አንጉልፋቱ ለዚህ እኮ ነው ጂጂ አትሰጥም፣ ጂጂ አልሰጥም፣ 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 አልሰጥም። ይዤው ነው የምቀበረው። አልሰጥም፣ አልሰጥም። ለገ ልመና ልውጣ ባሉ እኛ ባሏን አትረዳ። ምን አገባን እኛ ምን አገባን? ሳምሪ ምን አገባት? ምን አገባት? እኛ የምናውቀው አባት እናት ልጆቹን በሰላም አሳድጎ በሰላም ለወግ ማዕረግ አብቅቶ የዛኔ እርዳታ ሲፈልግ ምን አገባን? ምን ምን እንደሆነ ታውቃላችሁ? ምን እንደነበረ ታውቃላችሁ? እኔ አሁን ልጆቹ አድጓል፣ ክፉ ነገር አልናገርም። ሌላም ልጆች ስላሉ ማለት ነው። ያ አንድ የምንሸማቀቅ ባለማበደራችን አንሸማቀቅ ለፍተን ጥረን በምናመጣ ነጭ ነጭ አንቺ ኦኮቴ ነጭ። ያ የኛ ህይወት ቲክቶክ የመጣው የዛሬ 3 ዓመት ነው። ዩቱብ የመጣው ብዙ ጊዜ ነው። ዩቱብ ላይ ከመጣን ደግሞ 5፣ 6፣ 7 ዓመታችን ነው። ተበድራ እኮ ነው የሰጠችው። አሽቃባጭ ላይ ጭራሽ የሰው ብር ነው የሰጠችው። ጭራሽ የሰው ብር ነው የሰጠችው። ያንቺ አበዳሪዋም ተበዳሪዋም አስበዳሪዋም ዝም በላችሁ፣ ዝም በላችሁ። ይቀጡ ይቀጡ። እኔ ግደሉኝ፣ እግዚአብሔር ምስክሬ ነው እኮ አልኳችሁ። ግደሉኝ አልኳችሁ፣ ግደሉኝ። ወይ እሰጣለሁ። አምላኬን እንዴ ነው የምለው። በቃ ያለችኝ ብር ይህች ናት፣ እንኪ ውሰጅ። እኔ ከፈለኩኝ መንገድ ላይ ቁጭ ብዬ የሚጠረግ ነገር ካለ ጠርጌ እበላታለሁ። ይሄ ግን እንደዚህ አይነት ኃላፊነት በብዙ ብር ወስዶ ኃላፊነት መውሰድ No way, no way, no way። ነገ ይኸው ይሄ ነው በቃ ማበድ፣ ማልቀስ፣ ማዘን። እኔ ልጅቷ አድናቂዋ ነኝ። እቺ smart እኮ ናት። እኔ እንደዚህ አይነት ሰው በነገራችን ላይ አሁን እችን ሌባ እንደምንም ብለን የሆነ ሌሎቹ ሀብታሞች ተባብረን እናስገባት፣ ለሀገር ትተርፋለች፣ ለሀገር ትተርፋለች። አሁን ይቺ ሌባ እኮ አይደለች። ይቺ ኪስ እኮ አልገባቸው። እኔ ይላል ሌባ ኪስ ገብቶ አርዶ ምናምን የሚወስደው እሱ ባለጌ ሌባ ነው። ቁጭ ብሎ ግን የሆነ ነገር ሰራ የሆነ የላቸውም። እኔ ትናንትና እግዚአብሔር ምስክሬ ነው። በአንዳንድ ነገሯ ባልወዳት ማለት ባትመቸኝም ከአጠያየቋ ከአመለካከቷ ምናምን ይቺ ሀቢባችሁ ጎበዝ ናት። ያው አጭበረበረች ምን ማለች ደግ አደረገቻችሁ። ፈልጋችሁ ከሰጣችሁ ደግ አደረገቻችሁ። የሆነ ነገር በቃ ገብታ እራሳችሁ ሄዳችሁ ነው ፔጇ ላይ ሄዳችሁ ብራችሁ ምትከፍል። እኔ እንደዚህ አይነት ሰው አበረታታለሁ። እኔ የሚሰጥ ካለ ማዕረግ ይስጣችሁ። ቆይ አንድ ጊዜ ላስተካክልና እንደዚህ አይነት ሌቦች ካላችሁ እኔ አልጨቃጨቃችሁ። ከኔ የክብር ዶክትሬት ሳይሆን የክብር ፕሮፌሰር ነው የምሰጣችሁ። የክብር ፕሮፌሰር፣ የክብር ፕሮፌሰር። ይህንን ጅል ህዝብ እናስተምር ብሎ ነው ይሄ ሁላ ወጣት የነበረ ጀግና ፖለቲከኛ። ልጆቻችን ቅል ብቻ ናቸው። ልጆቻችን ጤነኞች አይደሉም። እባክህ የኢትዮጵያ ህዝብ ልጆቻችን አለቁ ብለህ ስንል መሰሉ እኛማ ከአንቺ የበለጠ ይኸው ከኔ ጋር ትፎካከራለች። እስቲ እኔ አንድ ሰው በላኝ፣ እኔ እስቲ ጂጂ በላችም የለም ተበላችም የለም አልሰጥምም፣ አልቀበልም። ከግል ከሰጠኸኝ እሺ፣ ግን ስትሰጠኝ መልሽ የምትለኝ ከሆነ አልመልስም፣ የለም የለም። ስለዚህ እነዚህ ሰዎች እንደዚህ አይነቶቹ ሴቶች ደግሞ በሴት ደረጃ የክብር ፕሮፌሰር ነው የምሰጠው። Brilliant mind። ሴቶ መለስ አጊቶ ዘመድ መጣ፣ እዚህ ጋር ቤተሰብ መጣ፣ ጥሩ ነገር ነው የሰማው። ትክክል አይደለው እንዴ እህትየው? ትክክል አይደለው? በራሳቸው ጊዜ እንዲህ እጃቸው እንደዚህ ሲሰጡ እንዲህ አውጥተው የሚሰጡትን ሰዎች የክብር ፕሮፌሰር ከጎንደር ዩኒቨርሲቲ፣ ከአለማያ ዩኒቨርሲቲ፣ ከኢትዮጵያ 6 ኪሎ ሳይንስና ቴክኖሎጂ እንሰጣለን እንሰጣለን። ምክንያቱም እኛ የምንታገለው ብሰሉ ነው። ብሰሉ እንደ እንስሳ አንድ ቦታ ትከማቹና ተበላው እያለ ስንት እኛ ተበላውን እኮ ተበላን እኮ አቢባ አይደለችም ካስተማረቻችሁ። ኢንስታግራም ላይ ተሙ አስተምሯቸዋል። ተሙ የሚባል ሰውዬ ዩቱብ ላይ አስተምረናቸዋል። ሰው አትመኑ ብለናል። ያረቢ እኔ ራሴ ነው አመመኝ። ሰው አትመኑ። ብር ቁጥርጥር ተደርጎ አይሰጥም አይሰጥም። ምክንያቱም ለቢዝነስ ነው፣ ልንሰራ ነው። እኔ አእምሮ ካለኝ ጭንቅላት ካለኝ ቢዝነሱ ሰው ሰርቶ እንዴት ነው የሚያመጣልኝ? እኔ የቢዝነስ ሰው ነኝ ወይ? እራሳችሁን ፈትሹ። አቅሙ አለኝ ብቻ አሀ በድፍረት አንድ ቀን የሆነ ሰዓት ላይ ሀብታም ትሆናለህ። እሱን ብር ትይዛለህ ትይዝና እግዚአብሔር ደግሞ በጠረባ ይህንን ነው የሚያስባቸው ሌቦቹን ነው ጂጂ ፕሮፊ። አዎ አዎ፣ ሀበሻ አዎ አዎ። ስሚ አንቺ ጅል ሆነሽ ፈቃደኛ ሆነሽ ሄደሽ ከተዘረፍሽ የኔ እናት እኔ አሁን እንደ ስታይ እኔን ያልጠየቀ እንዴት ስራ ቢዝነስ ይሉኛል። እሺ አየዋለሁ። ለምንድን ነው እንዲማከፍች ይሉኛል። አየዋለሁ። ከዛ ጂጂዬ ይሄ ነገር ግን በአንቺ አቅም የሚሰራ ነው አይደለም? ትችያለሽ። አንቺ ምንድን ነው የምትችይው? ድፈሪ። ካልደፈርሽ ሀብታም አትሆኝም። እኔም ብላችሁ ይሄን ገንዘብ እኔ እኮ ቢዝነስ ሰርቼ አይደለም ያገኘሁት። መጀመሪያ ከስር ከመሰረቴ ገንዘቡን እንዴት አገኘሁት? That's business። እኔ ከመጀመሪያ ጀምሬ የሆነ ነገር ፕሮጀክት በራሴ ሰርቼ በዛ ቢዝነስ ላይ success ከሆንኩኝ እደግመዋለሁ። እኔ TikToker ነኝ፣ የ social media ሰው ነኝ። የ social media ሰው ነኝ። Social media ላይ በምሰራው ነገር ማግኘት የምችለው በማላ እኔ እንግዲህ ቢዝነስ የለም የማውቀው ቢዝነስ አይታችሁ ነው። ቢዝነስ ያጠኑ ሰዎች ቢዝነስ ሰዎችን እኮ manage ነው የሚያደርጉት። ራሳችሁ ስሩ ብትሏቸው አይችሉም፣ ወዳቂዎች ናቸው። ያ እኔ የዛሬ 10 ዓመት ሲጨቀጭቁኝ ነጭ አግብተሽ ነጭ አግብተሽ ምናምን ሲሉ እሺ አልኩኝና cosmetics studio ከፈትኩኝ። Cosmetics studio 33,000 ዩሮ አውጥቼ ከፈትኩ። ማሽኑም ተገዛ፣ color ኡም ተገዛ፣ ሁሉም ተገዛ። እኔ ቁጭ ብዬ ሰሪ ሳልሆን እየሄድኩኝ ነው የምሰራው። ሱቁን እየዘጋው ወይ ለአንድ ያስጠበቅኩኝ እኔ ነው በመሀል ምን መጣ? የኦሮሞ ታሪክ መጣና እዛ ገብቼ ቁጭ ብዬ በመጨረሻ 33,000 ብር ወደ 43,000 እንዲህ እያለች እየበቀለች እያደገች ያ መንገድ ላይ ልወጣ ነበር። እግዚአብሔር ምስክሬ ነው የምላችሁ። እንዲህ እያጨበጨበች ማለት ዕዳ በዕዳ ሆና መጣች። መቼስ ከደህና የተጠጋ ጥሩ ነው። ዕዳዬንም አቃለልኩኝ፣ ሱቄንም ጠርቀም አድርጌ ሰርተፍኬቴን አውርጄ ተመልሼ ገባሁ። በቃ እኔ ማን ነኝ? ምንድን ነኝ? ምን ብሰራ ነው የሚያዋጣኝ? አንቺ ምንድን ነው የሚያዋጣሽ? ማን አውቄ እናንተ ስለጨቀጨቃችሁኝ አይደለም፣ እናንተ ስላላችሁኝ አይደለም። አቅሜን አውቄ ነው ቢዝነሱ ጋር ሰው ስራልኝ ብድር መበዳደር አልፈልግም። ስበድር ልበድር እንኳን ሳስብ እግዚአብሔር ምስክሬ ነው ይጨንቀኛል። እኔ እናም ብዙ ሰው ይለኛል እንዲህ ይላል፣ እንደዚህ እንደዚህ ስራ ፈልጌ ነበር ይጨንቀኛል። እግዚአብሔር ምስክሬ ነው። የሰው ብር ባጠፋው ያ አገኛለሁ ብሎ ማጣት ምን አለ? ምንድን ነው ችግሬ? ሰራው አልሰራሁም? ምንድን ነው የምጨምረው? ምንድን ነው የምቀንሰው? ለዚህ ነው እርዳታ ያስፈልገኝ። ባህሪን ስለማውቅ እኔ እርዳታ ያስፈልገኛል። ሰው አጠገቤ የምተማመነው ሰው ከሌለ ስራ ነው። እና ከ8 ሰዓት የበለጠ አንድ መቀመጫ።
Vacation ካለኝ መውጣት ከማለት ቆልፌልሽ ነው የምወጣው። ለምን customer ሲፈልግ አያገባኝም። ስለዚህ የ share እንኳን ወይ ደግሞ አጠገቤ ሰው ከሌለ እኔ ደፍሬ አላውቅም። ስራውን አጥቼዋለሁ። በነገራችን ስራውን አጥቼዋለሁ። እኔ ከፈለኩኝ ሳራ በረሃ ላይ ሻይ መሸጥ እችላለሁ። አጥቼዋለሁ። Freedom ግን እፈልገዋለሁ። Freedom እፈልገዋለሁ። በጣም freedom እፈልጋለሁ። ማለት የሆነ ምን አይነት ባህሪ አለኝ? የሆነ ነገር አስብና ሰው ያለ ራሱ ካፌ ልጠጣ እወጣለሁ። ምን አገባኝ? ምን ፈልገው ነገር ነው የማደርገው? ምን አገባኝ? እግዚአብሔር ምስክሬ ነው። እና ድሮ ራሱ ኢትዮጵያ አንድ ሰውዬ ነበሩ። አምፖል አለ ነግራቸዋለሁ። የቤተሰብ ሰው አምፖል አለ ሲላቸው የለም ማለት፣ ምክንያቱም ምሳ ሰዓት ነው፣ ሊወጡ ነው፣ ሙስሊም ናቸው፣ ሀደሬ ናቸው። የለም ማለት፣ አምፖል አለ አባባ፣ የለም ማለት፣ ይሄ አምፖል አለ አይደለም አባባ፣ ለምን አምፖሉን አወረድ ለእኔ ተነገረኝ ነው። እግዚአብሔር ምስክር አንቺ መስላችኋል። አምፖሉን ይሄ አምፖል ማለት አምፖል ፈልገው አውጡትና ክስክስ አድርጉት። That's me, that's me. Freedom ይፈልጋሉ። Freedom እኔ freedom ይፈልጋሉ። እንዴ አልቸገረኝ፣ ምበላው አላጣሁ፣ ምጠጣው አላጣሁ እና እኔ ጋር ልገባ ቢዝነስ ስንቅ መበደር አለ፣ ማበደር አለ፣ መበዳደር፣ መውደቅ አለ፣ መነሳት ለምን ብዬ እኔ አሁን ከወደቅኩኝ አስባችሁታል እንዴት እንደምነሳ? ስንት ጠላት አለ አያቸዋት። ለምን ብዬ good morning። አቅምን አውቆ መኖር ጥሩ ነው፣ ታላቅ ችሎታ ነው ይላል። ለምን ልክሳ? ለምን ደም ግፊት የያዘኝ ታክስ ተሰብስቦ መጥቶ ይህን ያህል ክፍያ ያሰራሽበትን ቀምሼዋለሁ። በዚህ በ social media ታክሱን ጭነውብኝ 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 እምቢ። አቅሜን አውቄ ነው የምኖረው። አቅሜን አውቄ ነው የምኖረው። ራሳችሁ እዛው ስሩበት። አንዳንዱ ልንገራቸው፣ እግዚአብሔር ምስክሬ ነው። የምታዩት ቢዝነሳን በሙሉ ጤነኛ እንዳይመስላችሁ እንዳይመስላችሁ። የኔ እናት ሞቱን ነው የሚጠብቀው። ሞቱ ባንክ በዚህ በኩል አለ፣ ቤተሰብ በዚህ በኩል አለ፣ በዛ በኩል አለ፣ የሆነ ነገር አለ። ሀብታም በቀላሉ ብላክዬ ይቅርብኝ ይቅርብ፣ እኔ ጤና ይበልጥብኛል። በቀላሉ መሆን ይቻላል። ማንነቴን መጀመሪያ እኔ አልጨናነቅም፣ አላብድልህም። በቀደም የሞተች ሴትዮ አለች። አብዳ አብዳ። እኔ ደግሞ ያጋጥሙኛል የሚሞቱ ሰዎች በቢዝነስ ግማሹ ወገቡ አይሰራም፣ ግማሹ ጭንቅላቱ አይሰራም። እግዚአብሔር ምስክሬ ነው። ጭንቅላታቸው አይሰራም። ብቻ ስታያቸው ቢዝነስ ጋር ወይ ቀፎ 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 ቢዝነስ ጋር ቢዝነስ የሚሰሩትን አይቻልም። የት እንዳሉ ታውቂያለሽ? አትራፊ ስትሆኚ የት እንዳሉ ታውቂያለሽ? አንቺ ጋር ትክክለኛ success business ያሉ ሰዎች ቲክቶክ ላይ አይለጥፉ፣ አይለጣጠፉ። ያ ትንንሹ ነገር ኩትኩት ወሬው ላይ አይገቡ። You are business girl, you are business girl, go away። አያችሁ አይደል? ቢዝነስ ድሃ የኔ ቢጤ አፍ ብቻ ዝም በይ ዝም በይ ዝም በይ ዝም በይ ዝም በይ ዝም በይ። አይተናል። አይ ብሌንን ይዋት ዱባይ ያለችዋል ታውቃታላችሁ። ብሌንን እኛ ቢዝነስ የሚሰሩ ልጆችን እኔ እንዲህ አይቼ አውቃቸዋለሁ። ብሌንን ታውቃታላችሁ። ዱባይ ያለችዋል business girl መሆኗን ልብሷን አይታችሁ ታውቃላችሁ። Fake እየለበስሽ business girl ነኝ እንዳትዪ እንዳትዪ እንዳታወሪ። Fake ሻንጣ እያዝሽ አሁን ብሌን fake ሻንጣ እንደዚህ ትልልቅ ሻንጣ አትይዝም። ቪቶም ቢሆን በትንሹ ነው እዚህ ጋር የምታደርገው፣ በትንሹ በትንሹ ውድ ስለሆነ ታውቃታላችሁ። ብሌንን ታውቃታላችሁ። እኔ ብላክዬ አስመጪና ላኪ ማልሆን ምናምን እግዚአብሔር ካለ ልጅ አስመጪና ላኪ ስትሆን እኔ ካጠገቧ ሆኜ ሳምርዬ እንዴት ነው ምን እንስራ ማስታወቂያ፣ እኔ ማስታወቂያ ሰው ነኝ። እኔ ሚዲያ ሰው ነኝ። በቃ ራሴ ድሮ ነው ያገኘሁት። ምክንያቱም ከልጅነቴ ቤተሰብ ከልክሎኝ ነው እንጂ እኔ የ art ሰው ነኝ። አታውቃትም ብሌንን አንድ ሀብታም ያለችው እሷ ናት። በቃ አይቃለቅ ሌሎቻችሁ ተው፣ ዝም ዝም ጭጭ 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 ፎቶ ነው የምትለጥፈው፣ ልብሷን ነው የምትለጥፈው። ቢዝነስ የምትሰራበት ቦታ ላይ ስታያት አንዱ የእጇ ይሄኛው ሳምርዬ እንደገዛችልኝ ይሄ አንዱ ፎቶ ብቻ አንሱትና ለጥፉት። ፎቶ አንስታችሁ ጉግል አድርጉት። እናቴ ያ ልብሷን ፎቶ አድርጉና ለጥፉት፣ ታዩታላችሁ። እናያለን እኮ እናያለን እኮ። ብሌን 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 ኮስሞቲክስ ዱባይ ውስጥ የኮስሞቲክስ እንትን አላት፣ brand አላት በራሷ ስም ማለት ነው። በራሷ ስም ለእኔ ያ ነው ቢዝነስ። ፎከቲያም እዚህ መታ ቲክቶክ አንድ አበባ አትልም። ፎከቲያ አዝናለች። የመጨረሻ ፏ ያለች ሀብታም ናት። ፏ ያለች ሀብታም ናት። ነፍሴ ፏ ያለች ለብቻዋ ነው first class ምናምን ውስጥ የምታያት። እግዚአብሔር ምስክሬ ነው። ለብቻዋ አብሯት የሚቆሙ ምናምን ሰራቸው ሰዎች ራሳቸው ትላልቅ that's ለእኔ ያ ነው። በቃ ቁጭ ብላለች። እንዲህ የማትንገዳገድ ቢዝነስ አላት። ይሄ ገና ለማደግ የሚሄደው ዝም በል ዝም በልና ድረስና ጥራ፣ ስትደርስ ጥራ፣ ሀብታም ስትሆን ጥራ። No, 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 no። እኔ የሽሮና በርበሬ ተሸክሞ ሀብታምነት አልፈልግም፣ አልፈልግም፣ አልፈልግም። ስትበይ ከሽሮች station ነው luxus ምናምን ቦታ ላይ ሄደሽ ሽሮሽን ቡን እያደረግሽ በርበሬሽን ቡን ሀብታም ነኝ። No way, no way። እንደዛ ነው። እንደ ሀብታም ነሽ ሀብታም ነሽ። ይሄ ዳንፍ እንደዚህ ያለበት እንደዚህ እየተጨሰ ምናምን ነገር ማላዲ ብልኝ እንዲህ ምናምን የዛኔ ሀብታም ነሽ። የራስሽ በራስሽ እንደ እንትን አከሌ አከሌ company የዛኔ ሀብታም ነሽ። ይቺ ለስትንፋስ ለመተንፈስም ላለመሞትም ይቺ ፉንፉን ሀብታም ነሽ አይደል? የወደቅሽ ነው ይዘሽ ነው ደህና ዋይ ጨርሻለሁ። ስለዚህ ሲኮ አቲ ገልጡ።
አትሁኑ መጀመሪያ። Okay፣ አንቺ ሳይኖርሽ ገና ሀብታም ሳትሆኚ ማን አባሽ ነው አበዳሪ ያደርግሽ አንቺ? ጎንደሬ ማን ይሰጠኛል? ማን አይሰጠኝ? እኔ ተጣልቻለሁ፣ የለኝም። እንደዚህ ልክልካቸው እየነገርኳቸው አይሰጡኝም። አንቺ መጀመሪያ ሀብታም ሆነሽ ከዛ በኋላ እንዴት ነው ሰው አበዳሪ የሚሆነው? ለምን አበዳሪ የምትሆኚው? ምን አለሽ ነው? ተበድረሽ ነው እንደውም ከመሸጥ ያለብሽ፣ አልከፍልም እያልሽ እንደው ከዛ በኋላ ሀብታም ስትሆኚ አበዳሪ ትሆኛለሽ። አሁን የፋሲካ ነገር እሷ ስትጀምር ጅል ናት። እንደውም ወንድም አለመውሰዱ ይሷል ዝም ብላችሁ ስታያት አሁን ምን አለች? ምንድን ነው ያለችው? ነገ አገኘዋለሁ። እንዴት ነው ነገ የምታገኘው? ምን ሰርተሽ ነው የምታገኘው? ነገ ምንድን ነው የምትሰሪው? ሰርተሽ ላለመክፈል ተማሩ ከእንደዚች አይነት ልጅ። እኔማ ድሀ ነው የምትለኝ፣ እኔ ምንም የለኝም፣ ምንም የለኝም። እኔ ልጅ ሀብታም ነኝ፣ አለቀ። ምንም የለኝም። ደስታ በቃ የራሴ ሀብት ደስታ አለቀ። ለምን እንደምታሳዝነኝ አታሳዝነኝ። ለምን እንደማታሳዝነኝ ታውቃላችሁ? ለምን እንደማታሳዝነኝ? ቆፍጣና መሆን አለባት። ይህን ያህል ብር ለሰው ይሰጣል። 10,700 10,000 ነው የሰጠቻት። እኔ መድኃኒዓለም እንደዚህ አይነት ቀልድ አላውቅም። የብሩ አመጣጡ ነው። ብሩን በቀላሉ የምታገኘውና አሁንም ለምኜ አገኛለሁ፣ ገባችሁ? ለምኜ አገኛለሁ፣ በቃ ይሰጡናል። ጥሩ አይደለም። ያ በነገራችን ላይ ሰው ቤት የተንከራተተች ልጅ ናት ልጅቷ። በነገራችን ላይ ሰው ቤት ተንከራታ ወረቀታታ መከራ እንዴት ያንን ትልሻለሽ ሴትዮ? እንዴት ያንን ትልሻለሽ? ጥሩ አይደለም። ሳራ thank you ቆንጆ፣ ጥሩ አይደለም። ተማሩ እናንተ ልጆች። አሁን እናንተ የምታወሩት ራሳችሁ ማለት ነው። እናንተ ራሳችሁ እንደዚህ ነገር ብዙ ጊዜ ተከስቷል። አሁን 7 ሚሊዮን በጣም ብዙ ነው። Okay, it's too much። ከአንድ ሰው አይደለም ከተለያዩ ሰዎች። እኔ የልጅቷን በቃ so smart፣ በጣም smart ናት። እንዴት አድርጋ ብሩ እንደተቀበለች። ውጭ ኢትዮጵያኖችን የሚያጓጓቸው ውጭ መውጣት ነው የፈረደበት፣ አሜሪካን ካናዳ መውጣት ነው። እና አያችሁ የእናንተ ስስ ብልታችሁን አይታችኋል። እንዴት ብላ ብር ማግኘት እንደናንተ እንደምትችል። እንደዚህ አይነት ደግሞ ብዙዎቻችሁ ናችሁ የምትበሉት። You see፣ እዚህ አንድና አንድ ማድረግ ያለባችሁ እናንተ ሞኝ አትሁኑ፣ ሞኝ አትሁኑ። ሚዲያ ላይ በገባን ቁጥር ያንን ስታዩ ተበልቻለሁ፣ ይህን ስታዩ ተበልቻለሁ፣ ያንን ስትለው ተበልቻለሁ። መቼ ነው ልብ የምገዙት? መቼ ነው ልብ የምገዙት? በሰራተኝነት ምናምን ያ እነሱ ያሳዝናል። ገና 5 ወራቸው ነው። አሁን የእነሱ አበላል ትንሽ ከበድ ይላል። ምክንያቱም እጇ ላይ ናቸው ያሉት። ያ እነሱ የትናንሾቹ ይሄ የመጣሽ አቅሻለሁ አላቅህምና 40 ምናምን ሺህ ብር ምን ብላ ነው ግን ለስራበት ብላ የወሰደችው? ምን ብላ ነው የወሰደችባት? አበድሪኝ ነው አይደለ? ዘረጧ አባቷ ናት። ጂጂ ይቺ ማሂ የምትባለው ምናባዊ character ትመስለኛለች። I swear በጣም she's so smart። እኔ አደነኳት፣ እኔ አደነኳት። ያሳዘነኝ ግን ማነው ታውቃላችሁ? ስለ እውነት ለመናገር ብዙዎቹ የሚያሳዝናሉ። ሚኪ ግን አሳዘነኝ። ለምን መስላችሁ ሚኪ ያሳዘነኝ? ሚኪ ብዙ ጠላት አለበት። ይሄ ልጅ እንግዲህ ቲክቶክ ላይ ነው ህይወቱ የተለወጠ። አያችሁ፣ ለመጫን የሚደረገውን ነገር አያችሁ። እርስ በርስ እኮ ተጓተን ተው። እኔ እኮ አንዳንድ ግርም እኮ የሚሰጠን ሀብታም የሚጓተተው TikToker ሆይ ለምን ኢትዮጵያ እኮ ነው። ምን አለበት አንድ ጎረምሳ፣ ለዚያም ደግሞ እኮ ይሄ ልጅ እኮ ጥርሳችሁን ይሄ ልጅ እኮ ቀምቶ እኮ አይደለም እንደናንተ ቁጭ ብሎ ዳንሽ thank you አንድ አይደለም፣ አስቆን እኮ ነው የሚቀበለው። ተጫውቶ እኮ ነው፣ ጮሆ አዝናንቶን እኮ ነው የሚቀበለው። ለየት እኮ የሚያደርገው እሱና ጆን ዳንኤል እኮ ለየት ይላል እኮ ሌሎቹ። ዝም ብሎ አይደለም። Gift ቢሰጣቸው ሰርተው ነው ሰርተው። አትደንግጥ። በነገራችን ላይ እኔ ወንድም አትደንግጥ ጽፍላለሁ ብዬ እንትንህን አጣሁኝ እራሱ። አትደንግጥ፣ የመጣ ይምጣ። አንተ ገና ብዙ ፈተና ይጠብቅሃል። በነገራችን ላይ ገባ እየተወጣሁ ይኸውልህ፣ እግዚአብሔር ትልቅ ነገር ሊሰጥ ሲል ብዙ ነገሮች ከአካባቢ ላይ ውርውር ይላሉ ሰይጣኖቹ። መጨረሻ ጥሩ ነው የሚሆነው። ምክንያቱም የምትወድቅ አይደለም፣ ጠንካራ ሰው ነህ። ተዘብዝበህ አምተህ አይደለም ያመጣኸው፣ ተሳድበህ አይደለም ያመጣኸው፣ አዝናንተህ ያመጣኸው ገንዘብህን። ሀቅህ የትም አይሄድም። Okay፣ እግዚአብሔር ደግሞ ከአንተ ጋር ነው። የዋህ ነው የምትመስለኝ። እኔ እንዲያውም እግዚአብሔር ምስክሬ ነው፣ የዋህ ነው የሚመስለኝ። ለምንድን ነው ጥፋተኛ ነኝ ብለህ የምትናገረው? የሆነ ቦታ ላይ አይቼዋለሁ። ለምንድን ነው ጥፋተኛ አይደለም፣ ጥፋተኛ አይደለም። አመንክ፣ ሰራክ፣ እንዲህ እንዲህ አይነት ነገር አላልክ፣ ሞክሮ አልክ፣ ሞከርክ፣ ሞከሩ። Okay፣ ሌላ ነገር የለውም። ሞኝነቱ የእነሱን ጭምር ነው። ይህን ብር ራሱ ትንሽ ነው የሚሰጠው። ትንሽ ውጭ ትሄዳለህ፣ ሁላችንም እኮ ውጭ ትሄዳላችሁ እኮ ብር ሰጠናል፣ ግን ሁሉን አልሰጥም። ቪዛውን ስንቀበል ይሰጠናል። አትሸውዱ። እንደገና ደግሞ እባካችሁ ብዙ ብር አትስጡ። በቃ መታችሁ የምትለውጡት ነገር የለም። ካናዳ ሄድ ምንም ሄድ it's the same life። አይማቃለሁ ብዙ ችግር እንዳለ ኢትዮጵያ ውስጥ እንትን እንዳለ፣ ግን ብራችሁን አታስበሉ፣ አታስበሉ። እኔ በጣም ያሳዘነኝ አይስም፣ በጣም አሳዘነኝ። ምክንያቱም እንደዚህ የስራችሁ ይስጣችሁ። ግን እኔ ግን የሰው ልጅ እንደው ትንሽ ከፍ ሲል እየተከታተላችሁ።
ኑሮ ነው? የትኛው የሚያስደስት ነገር ሆኖ ነው? At least በቃ ሁለቴ ለመብላት ነው አይደለም የምታዩ ሰዎች እሱ ይጣላል። በቃ ይህን ነው እያየን ያለው። ያ እንደዛ ብሏል። ተስፈሽም እኮ ተሸውዷል። ተስፋዬ ሀረርጌም እኮ ተሸውዷል። እሱ እኮ ብቻ አይደለም እንግዲህ ተስፋዬ እኮ የዛሬ 3 ዓመት እኮ ተሸውዷል። ያ እግዚአብሔር ከእናንተ ጋር ይሁን። እናንተ ልብ ግዙ፣ ግን እናንተ ልብ ግዙ። በተለይ ትንሽ በ social media ትንሽ ደግማችሁ ያንን chance አታገኙት። ያ ትንሽ ስታገኙ እምቡር ትላላችሁ፣ እምቡር ትላላችሁ። በቃ መሬቱ አይቃ አብሶ ፋሲካ ትንሽ እንዲህ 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 አድርጎሽ ነበረ። እኔ አንዳንዴ በጣም የምፈራው እንደዚህ አይነት ስብሰባ፣ I swear ይሄ social media ሲሰቅላችሁ እና ሲጥላችሁ፣ ይ ፍጥነቱ፣ ይ ፍጥነቱ፣ ይ ፍጥነቱ። የሆነች ልጅ ብቻ አለች። አንዲት ልጅ social media ላይ ሸቀለች፣ ወጣች፣ የራሷን ነገር ከፈተች፣ አደረገች። ለምን ቶሎ ብላችሁ ወጣ ብላችሁ ለመለወጥ ሞክሩ። አዎ ልጅ የተሰደበ ብላ ተናዳ ነበር። እሷ ግን የሰው ልጆችን የሚሰድቡ ሰዎችን እኮ አቅፋ ስትሄድ አልነበር? የእሷ ልጅ ወርቅ ነው እንዴ? የሰው ልጆችን የሚሳደብ የዛኔ አሁን ጆከር የኔ ልጅ ሲሳደብ፣ ያ የሌሎችን ልጆች ሲሳደብ እኮ ጆከር እሷ ጋር ይገባ ነበረ። ስለዚህ የሰራችሁ ነው። ልጅን የሚሳደቡ ሰዎች፣ ያ ዘረኞች የምትላቸው ዘረኞችን አቅፋ ነበረ ትላንትና ሚዲያ ስታሞቅ ነበረ። ዘረኞች እንዲሆኑ እንዲሆኑ አየሽ፣ ትላንትና የሰው ልጅ ስታሰድቢ የሚሳደቡ ሰዎችን አቅፈሽ ስትሄጂ ነበረ። ተረኛው ደግሞ አንቺ ነሽ። ተረኛው አንቺ ነሽ። አየሽ እንዴት እንደሚያም፣ አየሽ የሰው ልጅን መሳደብ እንዴት እንደሚያም። ያ አንቺ ተሳደብሽ እያልኩሽ አይደለም ወይዘሪቷ፣ ግን የሚሳደቡ ሰዎችን አጅበሽ አስገብተሽ ልጅን የሚሳደቡ ዘረኛ ያልሻትን እንቁርቴ አሁን ለእሷ ዘረኛ ብለሽ ዘረኞችን አቅፈሽ እስኪ ዘረኞችን አቅፈሽ። ያ እኔ አንዳንዴ ከሙባረክ ጋር ይሻላል። ሙባረክ እኮ ዘረኛ ነው፣ ኦሮሞ ነው። ለምን ከሙባረክ ጋር እንደማይሽ ግን ግራ ይገባኛል። ዘረኛ ግን አትወጂም ሙስሊም ስለሆነ ነው። እቺ ሴትዮ ራሱ አንዳንዴ የምትናገረው በሙሉ ይጋጭባታል። ግን አንዳንድ ነገሮች ስለሚመች እንተውሻለን። ምክንያቱም አረብ ሀገር ላሉት ልጆች ብዙ ነገር አለብሽ። ግን አረብ ሀገር ላሉት at least እንደዚህ ስለምትረጃቸው ኑሪ። ግን እስቲ 50 50 አይሁን ጥፋትሽ። አንቺ እኮ 10 ነገር 10% ጥሩ ትሰሪያለሽ፣ 90 ጥፋት ነው ሀቢባ ጋ ያለው። ለነገሩ ሌሎቹ ደግሞ 199 ጥፋት ነው የሚያጠፉት። ያንቺ ደስ ትንሽ የሚሻለው 10% ሰዎችን ታስረጃለሽ። አይሆነ ትክክል ይሁን አላውቅም። At least መጥተው የተነፍሳሉ። ግን 90% ግን ጥፋት ነው ያንቺ ስራ። አንቺ ላይ ወደደ murder ቢሆን ታካፊያለሽ፣ ሌባ ከሆነ ታካፊያለሽ። አንቺ ላይ ሲደርስ ደግሞ ሩሪት ያለሽ እስቲ karma የሚባል ነገር አለ። ተመልሶ አንቺ ጋር የሚመጣው ዘረኛ ነበር ያለሽ። በደህናው ጊዜ ጆከርን አቅፈሽ ዘረኞችን በሙሉ ዘረኛ ነን አከሌ ነው የሚል አቅፈሽ የምትንቀሳቀሽ አንቺ ነሽ። አጊት እኮ thank you ማማዬ። ስለዚህ በአንቺ ላይም ደረሰ ሀቢባዬ ብላኬ thank you። እና አንዳንዴ እስቲ ቁጭ በይና okay at least 50 50% ጥሩ፣ 50% ጥሩ ነገር እየሰራሁ ነው፣ 50% ኡ ደግሞ እንደዛ በእንደዛ አየዋለሁ። በተረፈ ግን አንቺ ስትነኪ ልክ የተለየ የንጉሱ ልጅ የተነካ ይመስል ርት ያለሽ ገባሽ? የብዙ ሰዎች ልጆችን የሚሳደቡ ሰዎችን አቅፈሽ ለዓመታት እነሱ ናቸው። በተለይ ጆከር ነው አንቺ እንደዚህ ያበቃሽ። በነገራችን ላይ ነው እንቁርቴ ዘረኛ ናት ብለሽ ስታባረር ጆከርን አቅፈሽ ነበረ። ሙባረክን በሙስሊምነቱ አብረሽ ቤትሽ ይገባል አብረሽ ታቅፊያለሽ ምናምን ሙስሊም ስለሆነ ግን ዘረኛ መሆኑን አታውቂም። ሙባረክ የኦሮሞ ብሔርተኛ መሆኑን አታውቂም። ሌሎቹን እንዴት እንዴት አድርጎ እንደሚረግጥ ግን አታውቂም። You see ንጹህ የመጀመሪያ አንቺ እራስሽ ካልሆነ ከዚህ የበለጠ አንቺ እራስሽ አወዳደቅሽ ለምን ሲገባ ብሎ በአናቱ ለምን አይተከልም? ምን አገባን እኛ። ልጄን አላያችኋትም? ልጄን አይታችኋታል? ልጄ እርዱን አንልም። ስራሽ ምንድን ነው ሲባል ሽንኩርት ሻጭ ነን አንልም። Okay አባታቸው ጋር ናቸው አንልም። እግዜር አውጥቶናል። እግዜር አትርፎናል። ሽንኩርትና እንትን ከመሸጥ እግዚአብሔር አውጥቶናል። አለቀ፣ ጨርሰናል። የሁሉም አለቃ አድርጌሻለሁ። ኢክራሚ እኔ አለቃነቱ እግዚአብሔር ያለቃውን ማድረግ የሚሰጠው። ዝም በይ። ምን አልኩኝ ደግሞ? ምን አጠፋው? ምን አጠፋው? አንቾ የኔ ቆንጆ ሀይ ምን አጥፍቼ ነው ዝም በይ የምትይኝ? ምን አልኩኝ? የዲቦ ወንድም አለበት ምን እንዴት አላት እንደሆነ ከነ ልጆች ከድህነት ብቻ ይሄን ወሊሶ ላይ ቁጭ ብዬ ወሊሶ ጉርባ ማንተ አስጂራ ኮት ኮት አስጂራ ሽንኩርት ይሄ ነበር ዕጣ ፈንታ የሚሆነው። ወይ ደግሞ ጫት እየቀነጠስኩኝ አንተ።
መልሶ አየህ፣ እኔ አሰብኩትኝ መጨረሻ ያው ላይ የተለፋበትና አንቺ ሴትዮ እንዲህ ነው የምትሆኚዋ። የመጨረሻ በቃ ተስፋ የቆረጥኩት በዛ ሰዓት ማለት ነው። በዛ ሰዓት አንድ ታሪክ ልንገርሽ። ተስፋ የቆረጥኩት እቁብ እጥላለሁ ከሀብታሞች ጋር እቁብ እጥላለሁ። ቤት ምናምን አለ የሚከራይ እና ከዛም እየወሰድኩኝ ዕቃ እየሸጥኩኝ ምናምን ምናምን ነገር እቁብ እጥላለሁ። ቤት አከራይቻለሁ። እጥላለሁ እጥላለሁ እጥላለሁ፣ አያልቅም እንዴ እላለሁ። እሱ ነው ወስዶ የሚጥለው የእናቴ አባት ማለት ነው። ይህ እቁብ አያልቅም እንዴ? አመት አለፈው። ከዛ አንድ ቀን እቁብ ይለዋለሁ፣ የለም አለ። በዛ ሰዓት 7,000፣ እኔ ኧረ ከ7,000 ይበልጣል። 7,000 ብር አስባችሁ ሀብታም ነበር የምሆነው እኮ፣ ሀብታም ነበርኩ እኮ፣ ተዋርጄ እኮ ነው እንዴ። በቃ ይቅርታ ነኝ ብሩ የለም አለ። እኔ ደግሞ በቃ በሱ ብር ቤት ምናምን መሬት ገዝቼ ምናምን ምናምን ነገር በቃ ቤት እሰራለሁ ነው ያልኩት። ሌሊት ልቤ ተርተር አለ በቃ። እና ያንን ያህል ብር በምን ታጥፌ በምን ታጥፌ እንግዲህ እግዚአብሔር እንግዲህ ያበቃው እሱ ነው። ለእኔ በነገራችን ላይ ልጆች አባት እንድጠነክር፣ በነገራችን ላይ ባለውለታዬ ነው እንጂ እንድጠነክር ያደረገኝ እሱ ነው። ይህም አለ ሳምሪ እኮ የኔ ህይወት እኮ ነው ያጋጠማት። ለዚህ ነው የሳምሪ ህይወት ተመሳሳይ መከዳት ነው። እና ድብድቡስ ያልተመለከትኩበት እኮ ቦታ የለም። እኔ ፀጉሬን ይዞ እኮ ነው ውሃ ውስጥ የሚከተኝ። ፀጉር መሰራት አልችልም። ቆንጆ መሆን የሆነ ሰዓት በመጨረሻ ቀን ጀመረ። በቃ እንዲህ ሰውና ፀጉሬን ተሰርቼ ስመጣ እና ቧንቧ ስር ይከፍትና ምን ደግሞ ደስ የሚለው ተሰርቼ ስመጣ በጣም ይገርመኛል። እኔ እጠብቀዋለሁ ወይ ውሃ እንደሚደፋብኝ ምናምን። ልክ ተሰርቼ ስመጣ ውሃ ውስጥ ነው የሚነክረኝ። ውሃ ውስጥ ያ ቧንቧ በማታ ብርድ እኮ ነው፣ የጭካኔ ብዛት። ቧንቧ ይከፍትና ጎንበስ ያስደረገኛል። ከዛ ጠዋት ስነሳ ፍሪዝ ሆኖ እንዴት እንደሚያጨረስ ቆንጆ ቁጭ እብድ ያለች ፍሪዝ በኔ ነው የተጀመረው። ጂጂ ጂጂ፣ የጂጂ ፍሪዝ ትዝ ይላችኋል። ጂጂ ያ ስም በሙሉ ጸደቀ። ጂጂ ፍሪዝ ፀጉሬ እንደ ሳምሪ ብዙ ነው። በደንብ ሳሙና ምናምን ስለሌለው ያ የተሰራው የተጠቀለለው ምናምን ነገር ውሃ ሲነካው ቡፍ ይላል። እናቴ ቡፍ አረግና እንዲህ እንዲህ እያልኩ ሲሄድ ከኋላ 15 ጎረምሳ ይከተላል፣ ይነግሩታል፣ ያብዳል። በቃ ከዳኛ ላይ መጣ። እኔ ምን አጨቃጨቀኝ? አንተንም ልጆችን ቁጭ አድርጌ መውጣት፣ ምክንያቱም መኖር እፈልጋለሁ። እኔ ለዚህ ነው ወንድን የምፈራው። እዚህ ጋር ተፈንክቻለሁ፣ እዚህ ጋር ተፈንክቻለሁ። ጥርሴን አረገ አወለቀ። ይሄንን ሰርቴ thank you። አሁን ወላቃ ስትሉት የነበረው ጠይቁት፣ እንዴት አድርጋ አውለቃት በሉት። ልክ ከስራ ደክሞኝ ግብት ስል አንድ ቦክስ ነው ሲያደርገኝ ጥርስ ይውለቅ፣ ጥርስ ይሁን የወለቀው ምን ይሁን አላውቅም። ደም ያየ ደግሞ ቢወልቅስ እንዲህ ብዬ የሰፈር ጣቢያ የለም፣ ይሄ ምንድን ነው የሚባለው? ምንድን ነው ጥርስ ጣቢያ ሄጄ አመመኝ፣ ራሴ ላወልቆ አመመኝ። አንድ ጎረቤት ነበሩን እና በቃ መሞትሽ ነው አሉ። ከዛ እዛ ሄጄ 60 ብር ከፍዬ አስወልቄ ያ በቃ ከመሞትሽ በፊት ጥርስሽ ወልቋል፣ አንገትሽ ከመቆረጡ በፊት ቀስ ብለሽ ብትወጪስ? አየሽ፣ ይዞሽ ይሄዳል። አንዳንድ ወንድ ይዞሽ ይሄዳል። እኔ ማጣቱ ነው ዛሬ ለዚህ የሚያበቃው አንድ። ምክንያቱም እኔ እንደ ሳምሪ ሰርቼ የማመጣው ገንዘብ የኔ ይበልጣል፣ የሱ አይደለም። የሲዛ ያ ስንት ስንት አላማና ስንት ነበር የመርካቶ ባለ ሀብት፣ እግዚአብሔር ምስክሬ ነው። ዱባይ ሂጂ ብር እንስጥሽ። ለነገሩ ስለማምር ሊቀሙት ነበረ። በነገራችን ላይ አንዳንዴ ህይወቴንም በጥብጠውታል ወይ አላገቡም። ያ በቃ ሳምሪ በሏት፣ ያቺ ጂጂ የዛሬዋ ሳምሪ ነበረች ወይ እኔ ቆርጫ ምን አላገባሁ እንዲህ ብቻ እየተያየን ተፋጠን እሱ ሳያብዳል ያ እኔ ያየኛል። አንድ ጎጃሜ ነበረ ባለሀብት፣ ታቦት ሸጦ ይምጣ አላውቅም። ምን ጓደኛዬን አገባ። የእሱ ሁለት ጎጃሜዎች ናቸው። አወራዋለሁ ምን አባት ያመጣል። ባለሀብቶች ናቸው መርካቶ ውስጥ። እኔና አንድ ጓደኛዬ ነበርን። ትላልቅ ሰዎች ናቸው፣ ግን እድሜያቸው ተለቅ ያለ የሞቷ ዘመዶች ባለሀብት። እኔ ዛሬ እነማን እንደሆኑ የት እንደደረሱ አላውቅም። አንዷ ነጻ ስለነበረች አገባት አገባት። እኔ ግን አየሁትና ሰውየው ሽማግሌ ነው፣ ግን ሚሊዮነር ነው። ኧረ ደስ አልኩኝ፣ እንደው ግደለኝ ግደለኝ። ከዛ ላይ ደግሞ ወልጃለሁ፣ ደግሞ አሁን ሊገዳደሉ ነው። መኖርም አልችልም። አሁን ብሩንና ሰውየውን ሀብቱ መኪናው ውር ውር ይላል ይልካል። አበባ በሙሉ ልኳል። ሊያስበላ የዛ ዕለትማ እግዚአብሔር ነው ያወጣኝ። እግዚአብሔር ይህን የሚያክል አበባ ልኮ ቤቴ ደጃፍ ድረስ ለጂጂ ስል ክውን ያልኩት ምክንያቱም የኔ ባል አያደርገውም፣ የልጆች አባት እንደማያደርገው አውቃለሁ። ሰውየው እንደላከ ገብቶኛል። አበባው እንዲህ ጥቅልል አደረኩትና በጓሮ በኩል የሆነ ሽንት የሚሸናበት ነበር፣ እዛ ጣልኩና እየገባሁ መኪና የሆነች በእንትና አይሱዙ ፒካፕ አለችው ከኋላ ከሚጭንበት እንደሚደብር በኢየሱስ። ትልቅ ሰው ማግባት ግን በጣም ከባድ ነው። ምን አገባኝ እኔ፣ ምን አገባኝ? አያገባኝም። I don't care, I don't care፣ አያገባኝም። አንቾዬ ያ ብዙ እህቶቻችን ቤት ውስጥ ያለ ችግር፣ ለዚህ ነው ብዙ እህቶቻችን የሚሞቱት፣ የሚገደሉት። ድህነትና ፍቅር አብሮ አይሄድም። በነገራችን ላይ የቆንጆ ቆንጆ ነበር የዛሬ ዛሬም ቆንጆ ነው። የቆንጆ ቆንጆ ነበር የእናቴ አባት የቆንጆ ቆንጆ በጣም ብር የነበረው ሀብታም፣ ለቤተሰቦቹ ከላይ ያወጣ፣ እሱን ወደ ታች ዘቅዝቆ ለዛሬ ድህነት ያበቃው ታላቅ ወንድሙ ነው። እሱንም ጠርታችሁ ጠይቁት። ታላቅ ወንድሙ ነው። እሱን ገሎ ለራሱ ዛሬ ሌባ ሆኖ እንዲሆኑ እያለ ስሙን የሚያጠፋ ወንድሙ ነው። ሳምሪ ናፈቀችኝ፣ ትዝም አንላትም ባካችሁ። Next ደግሞ ሲሲ ቤተሰቦቹ ናቸው። እኛ ግን እኔ የምችለውን ያህል እግዚአብሔር ምስክሬ ነው። እዚህ መጥቼ በራሱ መናገር ይችላል። እዚህ መጥቼ ራሱ የማይለወጥ ሲሆንብኝ ምንም አብረን አንኖር፣ ግን እረዳው ነበር፣ በጣም እረዳው ነበር። ስላልተለወጠ በቃ አይሆንም። እሱ ማግኘት የሚፈልገው እኔ ነው። እኔ ደግሞ ማግኘት አልፈልግም። አብሬ መኖር እንትኑ የለኝም፣ future ኡ የለኝም። እንደምትረጁ ተናግሯል። እስከነ ልጆቹ ነው። አላውቅም ነበር ማግባቱ መውለዱ ምናምን ነገር አላውቅም ነበር። እስከነ ልጆቹ የእሱ ቤተሰቦች ሰው ያደረኩት እኔ ነኝ። በነገራችን ላይ አንዳንዴ በጣም ያስቀኛል። ራሴ ያደረኩትን እኮ ነው ሳምሪ የደገመችው። ራሴ ያደረኩትን still እስከ ዛሬ ድረስ ሶፋ እንኳን አልቀየሩም። እኔ የገዛሁላቸው ሶፋ ላይ ነው ቁጭ የሚሉት እስከ ዛሬ ድረስ። እንግዲህ ፋስት ስንት ዓመት ነው ሶፋ? 15 ዓመት የዛኔ የተገዛ ሶፋ ማለት ነው። ልጆቹን በገንዘብ ገዝቼ የመጣሁት ወይ ልጆቹን እንይዝብሻለን ወይ ገንዘብ ክፈይ ብለው ማለት ነው። ከነ ቤተሰቦቹ እከካሞች ናቸው። እግዚአብሔር ምስክሬ ነው። ከነ ቤተሰቦቹ መጥፎች ናቸው። መጥፎ ታውቃላችሁ፣ መጥፎ ቤተሰብ እከክ። ሁለት ወንድሞቹን ግን ወዳቸዋለሁ። በነገራችን ላይ ወንድሞች ሁለት ወንድሞች አሉት። በጣም ክብር አለኝ ለእነሱ። አባትየው ነፍሳቸውን ይማር። የእናቴ አያት ወንድሞች አሉት። ሁለት ወንድሞች ከኔ ጋር ናቸው። እናትየው፣ እህትየው፣ ታላቅ ወንድማቸው ሶስቱ በኢየሱስ የለም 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 የለም። No, no, no። የገዛ ልጃቸውን ዛሬ እና እንኳን እኛ መወቀስ አለብን? ንገሩልኝ እስኪ፣ እኛ መወቀስ አለብን? ወንድም እህቱ አሪዞና አለች። ለምንድን ነው ለወንድሟ ማትረዳው? የራሷን ቤት ገዝታለች፣ የራሷን ኑሮ አድርጋለች። እንደዚህ የሆነ ያየችው ለምንድን ማትረዳው? ለእሷ ብሎ ነው እሱ እንደዚህ ሆነው። እሷን አንዴ ሳውዲ አረቢያ ሲልካት፣ አንድ ጊዜ አሜሪካን እሷን ለመላክ ነው ከፍዬ ላኳትኝ እኔ ነው። ዛሬ ለምን ለእኛ ምንም አላደረገም፣ ምንም ነገር አላደረገም። ምንም እነ እናቴ የሚያደጉት የመጀመሪያ ጊዜ የመጀመሪያ ዓመት ጥሩ ነበር ነገር የጀመረው እናቴ እንኳን 2 ዓመት አልሆነውም የእሱ ድህነት የጀመረው። ወርቄ እኔ ከቤተሰብ even ራሱ ከቤተሰብ የወረስኩት ወርቅ ነበረ። እሱን እየሸጥኩኝ ነበር የቤት ክራይ ምንም ምንም። በኋላ ላይ ወደ ራሴ ስራ የጀመርኩትኝ ያ ምንም ያደርጋቸው ምንም ያደርግ እንደ አባት እንኳን ምንም አባትነቱ ግን ክብሩ ነው። ያው ማለት አሳድጓቸዋል። ገባችሁ? መከፈል ካለበት ለእሱ የሚከፈለው ምንድነው? እንደ አባት ግን ፍቅር ሰጥቷቸዋል። እንደ አባት እሱንም ለተወሰነ ጊዜ፣ ከዛ በኋላ ግን አልነበረም። ከቤተሰቦቹ ጋር ተጣላ፣ አባረሩት ከአዲስ አበባ። ልጆቹ ተመልሰው ወደዚህ መጡ። ተንገላቱ በመሀል ወደዚህ ወደዛ ወደዚህ ወደ ከእናቴ ቤት ወደ እናትየው ቤት ከእናትየው ከዛ እናትየው ትልቅ ብር መላኩ ምናምን ትስክል በየወሩ ብር እንደሚላክ ስትል እኔ ልጆቹን አልሰጥም አለች። Okay ትንሽ ቀን ነው፣ ለኔ ትንሽ ቀን ነው ይቀመጡ። ከእናትየው ራሱ አትጨቃጨቂ፣ እዛ ይቀመጡ። ምክንያቱም ሌላ ነገር ፈጠሩ፣ ሌላ ነገር። ይሄን እኮ ሳምሪ አስባችኋል? አብረን ነበር ሽንኩርት የምንሸጠው። ሳምሪ እስቲ ያንን ማዳበሪያ ቀብኝ እያልኩኝ አስባችኋል? ና ተሸከመ ይሄንን እስቲ ና ና ያንን ተሸከም እስቲ አባትን ከዛ ጠጅ ቤት አምጣ። እንደዚህ ነበር በቃ መጨረሻ ነበር የሚሆነው። ና አባትን ከዛ፣ ምክንያቱም የሚለወጥ ነገር አልነበረም። በጣም ነበር የሚበሳጭ። በነገራችን ላይ እሱም ብቻ አይደለም፣ እሱ ብቻ አይደለም፣ ድግምትም አለ። እሱንም ያው ድግምት የገዛ ወንድማቸው ላይ ደግመው ነው ሀብታም የሆኑት። እኛ ከድግምቱ አምልጠናል። እግዚአብሔር ምስክሬ ነበረ። ናቲ ከዛ አይሱዚ ላይ እስቲ ያንን ማዳበሪያ ሽንኩርቱን አውረድና ወደ ታች ወደ ላይ ስቀልና ይሄ ነበር መጨረሻ የሚሆነው። ሳምሪ እስቲ ያችን እንትና ንፋስ እያወዛወዘው ነው ማዳበሪያ እና አልፎ አልፎ 23 24 ዓመት ሆኖታል። በቢላ የታረድንበት፣ በምንድን ነው፣ በቢራ ጠርሙስ ነው ምናምን መሰለኝ የተነከሰኝ፣ ጥርስ የወለቀበት ምናምን ምናምን ነገር። We are good ነው። የሚከፈለውን ከፍለን እዚህ ጋር ደርሰናል። እየተዋረድን ያለን እኛ ሳንሆን ከወንድሙ ይጀምራል። ለምን ወንድሙን ጠይቅ ይበሏት። ወንድም መስፍን ነጋ የሚባለው የት ነው ያለው? ለምን ወንድም የማይረዳ? አንተ ድሮ ረድተው አይደለም ወይ? ብር ሰጥተው አልነበረም ወይ? ወይዘሪት መስታወት ነጋስ ብር ሰጥታ አልነበረም ወይ? ለምንድን ነው ብር ሰጥታ አልነበረም ወይ? ለምን ማትረዳ? ያ እነዚህ ሚሊዮነር ወንድም ነው ያለው፣ ሚሊዮነር መስፍን ነጋ ከተባለ ድፍን ሸራተራ የማያውቀው የለም። ታውቁታላችሁ? Do you know this guy? ታውቁታላችሁ? ስለዚህ ሀብታም ወንድም እያለው ለምን ወንድሞች የማይረዱት? ኧረ እኔ አላለቅስም። ለምን አለቅሰው? ኧረ እኔ በጣም ደስተኛ ነኝ guys። ለምን አለቅሰው? I'm good። መልሽላት ለእናትሽ ውለታ ቀላል መልስላታለሁ። እንዴ፣ ትልቅ ነገር አድርጌያለሁ። በቂ ነው። እኛ እንድች ነገር እኮ አልኳችሁ፣ እንድች ነገር አይሰማንም። የማይሰማን የምንችለውን ነገር በሙሉ already አድርገናል። ያላደረጉት ይጨነቁ፣ የሚዋሹት ይጨነቁ። ገባችሁ? እኛን ለማዋረድ።